ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የጃፓን ጠቅላይ ሚኒስትር በምርጫ ቢሸነፉ ስልጣን ላይ እንደሚቆዩ ተናገሩ። የጃፓን ገዢ ጥምረት በሀገሪቱ የላይኛው ምክር ቤት የነበረውን አብላጫ ድምፅ ቢያጣም፣ ጠቅላይ ሚኒስትር ሽጌሩ ኢሺባ ከስልጣን ለመልቀቅ ምንም እቅድ እንደሌላቸው ተናገሩ። እሁድ ዕለት ዜጎች ጠንካራ ፉክክር ለታየበት ምርጫ ድምፅ ለመስጠት ወደ ምርጫ ጣቢያዎች አምርተዋል። ይህ ምርጫ የተካሄደው በዋጋ ንረት እና በአሜሪካ ታሪፍ ስጋት ምክንያት በሊበራል ዲሞክራቲክ ፓርቲ እና አጋሩ በሆነው ኮንፒቶ ፓርቲ ላይ ቅሬታዎች እየተሰሙ ባሉበት ጊዜ ላይ ነው። የጃፓን ጠቅላይ ሚኒስትር እሁድ ድምፅ የመስጠት ሂደቱ ካበቃ በኋላ ባደረጉት ንግግር ይህን አስከፊ ውጤቱን በማክበር እንደሚቀበሉት ገልጸው፣ ነገር ግን ትኩረታቸው የንግድ ድርድር ላይ መሆኑን ተናግረዋል። ጥምረቱ ባለፈው ዓመት በጃፓን ከፍተኛ ስልጣን ባለው የታችኛው ምክር ቤት ውስጥ አብዛኛውን ድምፅ ያጣ ሲሆን፣ ይህ ሽንፈት ያለውን ተጽዕኖ ያዳክማል። ገዢው ጥምረት 248 መቀመጫዎች ባሉት የላይኛው ምክር ቤት አብዛኛውን ወንበር መቆጣጠር እንዲችል 50 መቀመጫዎችም ያስፈልጉት ነበር። አሁን በተጠናቀቀው ምርጫ ጥምረቱ ማግኘት የቻለው ግን 47 መቀመጫዎች ብቻ ነው። ዋነኛው ተቃዋሚ ኮንስቲትዩሽናል ዲሞክራቲክ ፓርቲ 22 መቀመጫዎች በመያዝ ሁለተኛ ሆኗል። ባለፈው እሁድ በተካሄደው ምርጫ የላይኛው ምክር ቤት ካሉት መቀመጫዎች ውስጥ ግማሾቹ ላይ ድምፅ የተሰጠ ሲሆን፣ ተመራጮቹ ለ6 ዓመታት ያገለግላሉ። በካናዳ ዓለም አቀፍ ጥናቶች ዩኒቨርሲቲ የጃፓን ጥናቶች መምህር የሆኑት ጄፍሪ ሃሊ ለቢቢሲ ኒውስ እንደተናገሩት፣ ለተጨማሪ የቀኝ ክንፍ ፓርቲዎች የሚሰጠው ድጋፍ የሊበራል ዲሞክራቲክ ፓርቲ በወግ አጥባቂዎች ዘንድ ያለውን የድጋፍ መሠረት አሳስቷል። የቀድሞው ጠቅላይ ሚኒስትር አቤ ደጋፊዎች ጠቅላይ ሚኒስትር ኢሺባ በበቂ ደረጃ ወግ አጥባቂ እንዳልሆኑ አድርገው ይቆጥሯቸዋል ብለዋል። በታሪክ ላይ ብሔራዊ አመለካከት እንደሌላቸው፣ እንደ አቤ በቻይና ላይ ጠንካራ አመለካከት እንደሌለው ያስባሉ ሲሉም አክለዋል። ከዚህ ቀደም የፓርቲው መሪ የነበሩት ሺንዞ አቤ እንደ አውሮፓውያን አቆጣጠር ከ2006 እስከ 2007 እና ከ2012 እስከ 2020 ድረስ ሁለት ጊዜ ስልጣን በማግኘት ጃፓንን ለረጅም ጊዜ የመሩ ጠቅላይ ሚኒስትር ናቸው። ሁለቱ ሃሊ የተወሰነ የፓርቲው ድጋፍ ከዚህ በፊት በላይኛው ምክር ቤት አባላት በይፋ የማይነገሩ ነገሮችን ወደሚያነሳው ሳንሴይቶ ፓርቲ እንደሄደ ያስረዳሉ። ሳንሴይቶ ፓርቲ ሴራ ትንተና፣ ጸረ-ባዕዳን መግለጫዎች እና በጣም ጠንካራ የታሪክ ክለሳ አመለካከቶች ማተኮሩን ይናገራሉ። መካከለኛ እና ቀኝ ዘመም የሆነው የኢሺባ ፓርቲ በ1955 ጀምሮ በተደጋጋሚ የአመራር ለውጥ እያደረገ ጃፓንን ያለማቋረጥ አስተዳድሯል። የአሁኑ ምርጫ ውጤት መራጮች በኢኮኖሚ መዳከም፣ በኑሮ ውድነት ቀውስና ከአሜሪካ ጋር ባለው የንግድ ድርድር ውስጥ ሆነው የሕዝቡን አመኔታ ለማግኘት ሲጥሩ በነበሩት ኢሺባ ላይ የተፈጠረባቸውን ብስጭት አጉልቶ ያሳያል። ብዙዎች በተለይም የሩዝ ዋጋ እንዲንር ባደረገው በዋጋ ግሽበት እንዲሁም የሊበራል ዲሞክራቲክ ፓርቲ ባለፉት ዓመታት በገባባቸው ተከታታይ የፖለቲካ ቅሌቶች ደስተኛ አይደሉም። በላይኛው ምክር ቤት ከፍተኛውን ድምፅ ማግኘት ያልቻሉት ያለፉት ሦስት የፓርቲው መሪዎች በ2 ወራት ውስጥ ስልጣናቸውን ለቀዋል። ፓርቲው በዚህ ምርጫ ያስተናገዳቸው ሽንፈትም ተመሳሳይ ውጤት እንደሚያስከትል ተንታኞች ግምታቸውን ገምተዋል። ይህም ሌሎች ታዋቂ የፓርቲው አባላት ለምርጫ እንዲወዳደሩ ዕድል ሊከፍት ይችላል። ይህንን ዕድል ያገኛሉ ተብለው ከሚጠበቁ መካከል ባለፈው ዓመት በተካሄደው የአመራር ምርጫ ከኢሺባ ቀጥሎ ሁለተኛ ደረጃን ያገኙት ሳናኤ ታካይቺ ይገኙበታል። የቀድሞው የኢኮኖሚ ደህንነት ሚኒስትር ታካዩኪ ኮባያሺ እና የቀድሞው ጠቅላይ ሚኒስትር ጁኒቺሮ ኮይዙሚ ልጅ ሺንጂሮ ኮይዙሚም ተጠቃሽ ናቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ Like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።